ሰላም ጤና ይስጥልኝ። እንኳን ወደ ዩቲዩብ ቻናሌ በሰላም መጣችሁ። ሁላችሁንም ከልብ አመሰግናለሁ። Subscribe ላደረጋችሁልኝ፣ comment ለሰጣችሁኝ፣ like ላደረጋችሁ ሁላችሁንም፣ share ላደረጋችሁልኝ ሁላችሁንም ከልብ አመሰግናለሁኝ። ከምስጋና ውጭ ሌላ ቃላት ቢኖር በጨምር ደስ ይለኝ ነበረ። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ እላለሁኝ። ሁላችሁንም አመሰግናለሁ በድጋሚ። የዛሬው ቪዲዮ የሚያተኩረው እንግዲህ መጀመሪያ ቪዲዮ ከመጀመሩ በፊት መናገር የምፈልገው ነገር ሁላችንም የእግዚአብሔር ፍጡሮች ነን። ቀጭንም እንሁን፣ ወፍራም እንሁን፣ ረጅም እንሁን ፈጣሪ ነው የሰራን። በእርግጥ ጤናችን ላይ እክል እስከሌለው ድረስ እንደዚህ ሆኖ በመፈጠራችን ልንኮራ ይገባል። ምክንያቱም አንዳቻችን የምንመኘው አንዳቻችን አናገኘውም ይሆናል እና ስለዚህ ሰው ጤነኛ እስከሆነ ድረስ የየዕለት ስራውን እስከሰራ ድረስ የዚህን ያህል እንደዚህ አይነት ነገር ላይ መጨናነቅ አለበት ብዬ አላስብም። ቻናል ላይ የሚጠየቅ ጥያቄ አለ። ክብደት እንዴት ጨመርሽ ነው ወይ ደግሞ ክብደት መጨመር እንፈልጋለን፣ የክብደት መጨመሪያ ካለሽ መላ የሆነ ነገር ሹክ በይ ነው የምትሉት። ክብደት እኔ እንዴት እንደጨመርኩ የሚያሳይ ቪዲዮ አለኝ፣ እሱን ተመልከቱት። የዛሬው ቀን ደግሞ ምን አይነት ነው ልጄ? ጠየቀኝ ጠየቀኝ። Okay፣ እኔም ከዚህ በላይ መቋቋም አልችልም። ደውዬ ልገላገል እንጂ። هالو، السلام عليكم. ايه، ابي اطلب شي وجبة، ابي Big Mac chicken وحدة. ايه، ابي بطاط fertilize. ما في بطاط fertilize؟ اوه، قصدي بيقول french fries. ايه، ابي بيبسي وحدة big size. يا اخوي، كلهم يطلبون بيبسي. كنت مادام انا وياك كان رحنا طلبنا بيبسي، شلون تقول لي بيبسي ما في؟ اي، كولا بيبسي اثنيناتهم نفس الشيء، كولا brown، بيبسي brown. Okay، ما يخالف، حط لي كولا بس بي big size. Okay، منزل 16. بعد كم دقيقة؟ 30 يطول. Okay، شكرا. እንግዲህ ማን በረሃብ ይሞታል? 30 ደቂቃ ሙሉ ተነስቼ ሆነ ተመስገን አምላኬ። ይችን ያህል ከበላሁ ለነፍሴ ማቆያ ይሄኛው እስኪደርስ ድረስ ውሃም ቢሆን እየሞላው እጠብቃለሁ። እናንተ የገመታችሁት እንደዚህ ነበር አይደለ? ግን እንደዛ አይደለም፣ ተሳስታችኋል። ለማንኛውም ወደ ቁም ነገሩ ስገባ ክብደት መጨመር ለምትፈልጉ ልጆች ሁሉ ካነበብኩት የተወሰኑ ነገሮችን ይዤ መጥቻለሁኝ። በጣም ስለ ክብደት መጨመሪያ በጣም ብዙ ቪዲዮዎች ተሰርተዋል። እንዴት እንዳላያችኋቸው አላውቅም። ግን ለማንኛውም እኔ ክብደት ይጨምራል ተብሎ ያነበብኩትን የሰማሁትን ለእናንተ ይዤላችሁ መጥቻለሁ። የመጀመሪያው ነው የኔ አመለካከት ነው። ሰው ክብደት መጨመርም ሆነ መቀነስ የሚፈልግ ሰው ሁሉ life style ኡ የተስተካከለና ያማረ መሆን አለበት ብዬ አስባለሁ። የኔ አመለካከት ነው እንጂ ይሄ የተካተተ ነገር አይደለም። የምንኖረው አሁን እኔ በተለይ እንደኔ ሰው ቤት የምትሰሩ ከሆነና አረብ ሀገር የምትኖሩ ከሆነ የራሴ ኑሮ እየኖርኩ ነው ብዬ አላስብም። እናንተም የራሳችሁ ኑሮ እየኖራችሁ ነው ብዬ አላስብም። ምክንያቱም ይህ እኛ የምንመራው ቤት አይደለም፣ ሰዎች የሚመሩት ቤት ነው። ሁሉ ነገር የሰዎች ነው። የኛ የሆነ ነገር ምንም ነገር የለም። ስለዚህ በእንደዚያ ያለ ሁኔታ ክብደት መጨመርም መቀነስም አስቸጋሪ ሊሆን ይችላል። ቢሆንም ግን እኛ ጠንካራ ነን ማድረግ እንችላለን ካላችሁ ቁርጥ አድርጋችሁ ይዛችሁ እንዴት ወደ ክብደት መጨመር እንደምትችሉ የሚያስኬደውን ጉዞ አሁን መጀመር ትችላላችሁ ማለት ነው። ክብደታችንን እንድንጨምር የሚረዳን ዋናውና ወሳኙ ነገር አመጋገባችን ነው። ምግባችን ውስጥ በፕሮቲን የበለጸጉትን እንደ ቀይ ስጋ፣ የዶሮ ደረት ወይ ደግሞ chicken breast የሚባለውን፣ እንቁላል፣ የለውዝ ቂቤ፣ ማር የመሳሰሉትን ምግባችን ውስጥ ማካተት ግድ ይላል። እንዲሁም ካሎሪን እና ፋይበር ያላቸውን እንደ ድንች፣ ድንች ስኳር፣ በቆሎ፣ ከፍራፍሬ ደግሞ እንደ ሙዝ፣ ማንጎ፣ የወይን የመሳሰሉትን ምግቦች መመገብ ይኖርብናል ማለት ነው። እና fatty acid ያላቸውን እንደ salmon አሳ፣ እንደ ቱና ያሉትን ምግቦች መመገብ ግድ ይለናል። ውሃ መጠጣት ነው። ውሃ መጠጣት ያለብን ከምግብ በፊት ሳይሆን ከምግብ በኋላ ነው። ምግብ ከተመገብን በፊት ውሃ የምንጠጣ ከሆነ ግን የምንፈልገውን ያህል ካሎሪን እንድንወስድ አያግዘንም። በዛ ላይ ደግሞ ያው ሆዳችንን ቶሎ እንዲሞላ ያደርገዋል። ስለዚህ ውሃ መጠጣት ያለብን ምግባችንን ከተመገብን በኋላ ነው ማለት ነው። እንዲሁም ሰላጣ ምግባችሁ ውስጥ ካለ ሰላጣ መመገብ የምትፈልጉ ከሆነ፣ አትክልት መመገብ የምትፈልጉ ከሆነ ያንን ማድረግ ያለባችሁ ዋናውን ምግብ ከተመገባችሁ በኋላ፣ ለምሳሌ እንጀራ ወይ ደግሞ ሩዝ ወይ ደግሞ የሆነ ነገር መመገብ ከፈለጋችሁ እሱን ከተመገባችሁ በኋላ ነው ሰላጣውን ወይ ደግሞ ሌላውን አትክልት መመገብ ያለባችሁ። እንቅልፍ ነው። እንቅልፍ መተኛት ክብደትን ለመቀነስም ሆነ ክብደትን ለመጨመር ዋናውና ወሳኙ ነገር ነው። ቢያንስ ከ7 እስከ 8 ሰዓት ያህል እንቅልፋችንን በአግባቡ መተኛት ይኖርብናል። ሳህናችንን መቀየር ነው። ይሄ የስራ የማውቀው ነገር የለም፣ ግን ያው ካነበብኩት ነው። የምንመገበው ሰሃን ለወትሮ አነስ ያለ ከሆነ ተለቅ ባለ ሰሃን ላይ መመገብ ይኖርብናል ማለት ነው። ተለቅ ባለ ሰሃን ላይ በምንመገብበት ሰዓት የበላነው ትንሽ ይመስላል፣ ግን ያው የበለጠ ለመብላት ይረዳናል ማለት ነው። Protein powder፣ የ protein powder ኦችን መግዛትና የተለያዩ shake ኦችን መጠጣት ግድ ይለናል። ወይም ደግሞ ቤት ውስጥ በቀላሉ ልናዘጋጀው የምንችለውን የወተት፣ የለውዝ ቅቤ፣ የሙዝ እና የማር shake ሰርተን መጠጣት ይኖርብናል። ከምንመገበው ምግብ ውጪ ለሁለት ወይም ለሶስት ወይ ሁለት ወይ ሶስት ጊዜ የተለያዩ shake ኦችን መጠጣት ግድ ይለናል። እንዲሁም shake መጠጣት የማንፈልግ ደግሞ ከሆነ ከ3 እስከ 2 ብርጭቆ ከቻልን ከዛም በላይ ወተት መጠጣት ግድ ይለናል ማለት ነው። ስፖርት መስራት ክብደት ይቀንሳል እንጂ እንዴት ይጨምራል ካላችሁ ተሳስታችኋል። ስፖርት መስራት አጥንታችንን እንዲጠነክር፣ እንዲገነባ፣ አጥንታችንን እንዲጠነክርና እንዲገነባ ይረዳዋል። እንዲሁም ይሄንን ስፖርት የሚያሰራ ለሰውነት ግንባታ የሚሆን፣ ክብደት ለመጨመር የሚሆን ስፖርት እንድንሰራና እንድናውቀው አሰልጣኝ ቢኖርና አሰልጣኝ እያሳያችሁ ብትሰለጥኑ ወይ ብንሰለጥን ወይ ደግሞ ያንን እንደዚህ አይነት ክብደት በመጨመር ዙሪያ ያሉትን የስፖርት ቪዲዮዎችን ብናይና ብንሰራ እኔ ይሄንን አመጋገባችን ድጋሚ ከአመጋገባችን ሳንወጣ ከ5 ጊዜ በላይ መብላት ግድ ይለናል። ቁርስ፣ ምሳ፣ እራት ሶስት ጊዜ ብቻ አይቻልም። ክብደት መጨመር የሚፈልግ ሰው ምንጊዜም አምስት ጊዜ ሊበላ ይገባል። የተለያዩ snack ኦችን በመሀል መጨመር ይኖርበታል። ቅድም እንደነገርኳችሁ shake ኦችንም እንኳን መጠጣት ያለብን ከመደበኛው አምስት ጊዜ ከምንመገበው ምግብ ውጪ ነው ማለት ነው። እንዲሁም የመጨረሻውን ምግባችንን ከመተኛታችን 1 ሰዓት በፊት ቀደም ብለን በልተን መተኛት ይኖርብናል ማለት ነው። ያ በፍጥነት ክብደት እንድንጨምር ይረዳናል። እንግዲህ የዛሬ ቪዲዮ ይሄን ይመስላል። ስለተከታተላችሁኝ አመሰግናለሁኝ። መጀመሪያ ቪዲዮ ሲጀምር ያያችሁት ቪዲዮ በትንሹም ቢሆን ፈገግ ካሰኛችሁ እንደዚህ አይነት ቪዲዮ መሀል ላይ ጣል እንዳደርግላችሁ የምትፈልጉ ከሆነ comment ላይ አሳውቁኝ። እኔ ደግሞ እንዴት እንደወፈርኩ ማወቅ የምትፈልጉ ከሆነ ንገሩኝ። እኔ ልምዴን ላካፍላችሁ ዝግጁ ነኝ። አንድ ቀን መናገር የማይቀር ነበረ፣ ግን አሁኑኑ ይነገረን የምትሉ ከሆነ ልምዴን ለመናገር ዝግጁ ነኝ። በተረፈ በሚቀጥለው ቪዲዮ እስከምንገናኝ መልካም ጊዜ ይሁንላችሁ። ራሳችሁን ጠብቁ።